የትራንስፖርትና ሎጂስቲክስ ሚኒስቴርን የ10 ወራት ስራዎች በሪፖርት ያቀረቡት ሚኒስትሯ ዳግማዊት ሞገስ በበጀት ዓመቱ በትራንስፖርት አገልግሎት ዘርፍ አጠቃላይ በአገሪቱ የሚከሰቱ የትራፊክ አደጋዎችን ለመቀነስ በተሰራው ስራ በመንገድ ትራፊክ አደጋ ምክንያት የሚደርሰውን የሞት ምጣኔ በ6% ለመቀነስ መቻሉን አመልክተዋል። የሎጂስቲክስ ዘርፉን በማቀላጠፍና ከጅቡቲ ወደብ በተጨማሪ የታጁራ፣ በርበራና ሞምባሳ ወደቦችን መጠቀም በመቻሉ በዘርፉ ይወጣ የነበረውን ከ2.3 ቢሊዮን ብር በላይ ማዳን መቻሉን ሚኒስትሯ በሪፖርታቸው አብራርተዋል።
የአደረጃጀት እና የአሰራር ማሻሻያዎችን በማድረግ እንደዚሁም ፕሮጀክቶች ላይ ያሉንን ድጋፍና ክትትል ይበልጥ ጥብቅ በማድረግ የፕሮጀክቶቻችን አፈጻጸም በያዝነው በጀት ዓመት 69% ሆኗል። አምና በተመሳሳይ ወቅት የፕሮጀክቶቻችን አፈጻጸም 27% ነበር። በዚህ ዓመት የ42% ድርሻ የሚሆን ብልጫን አሳይቷል ማለት ነው።
ሪፖርቱን ያዳመጡት የምክር ቤት አባላት የተለያዩ ጥያቄዎችን አንስተው ሚኒስትሯ ዳግማዊት ሞገስ ምላሽና ማብራሪያ ሰጥተዋል።
ትርፍ ክፈሉ ተብለን የምንጠየቅበት፣ እየከሰስን የምናስመልስበት ሁኔታ ተፈጥሯል። በተጨባጭ ይህንን መቅረፍ የማይቻልበት ሁኔታ ነው እየተፈጠረ ያለው። ህዝባችንም እያለቀሰ ያለው ከዚህ አንጻር ነው።
በመናኸሪያዎች በሚደረግ ስምሪት ከታሪፍ ውጪ ማስከፈል አይታይም። ግን ከመናኸሪያ ውጪ የሚደረጉ ህገወጥ ስምሪቶች ላይ ከታሪፍ በላይ የማስከፈል እንቅስቃሴዎች አሉ። ይህንን ከፖሊስ እና ከጸጥታ መዋቅር ጋር በጋራ በመሆን ለማረም ጥረት የምናደርግ ይሆናል።
መናኸሪያዎች በስታንዳርዳቸው ልክ አገልግሎት አለመስጠትና ወከባና ሌብነት የሚበዛበት ችግሮች መኖራቸውን ቋሚ ኮሚቴው በመስክ ምልከታ ጭምር ያረጋገጠ በመሆኑ ሚኒስቴር መስሪያ ቤቱ ይህንን ችግር በዘላቂነት መፍታት ያልቻለበት ምክንያት ምንድን ነው?
በሞዴል ደረጃ ሊታይ የሚችል መናኸሪያ ቃሊቲ ላይ በማስገንባት ላይ እንገኛለን። ይሄ መናኸሪያ ልክ እንደ ኤርፖርት ሁሉ ጭነት ወይም ደግሞ ሻንጣና ተገልጋይ ለብቻ የሚስተናገድበት፣ በተለያየ መንገድ የሚገባበት፣ ለግፊያ ተገልጋይ የማይጋለጥበት፣ ህዝባችንን በሚገባው የጥራት ደረጃ ማገልገል የሚያስችለን መሰረተ ልማትን ገንብተን ሞዴል ሰርተን እሱን ማስፋት አለብን ብለን ከፍተኛ ጥረትና ርብርብ በማድረግ ላይ እንገኛለን። በቀጣይ ይህንን ፕሮጀክት አጠናቀን ያገኘነውን ውጤት ወደ ሌሎች መናኸሪያዎቻችንም የምናሰፋ ይሆናል።
እቃዎች ወደ ወደብ ከደረሱ በኋላ በተለይ በመንግስት ግዢ የመጡ እቃዎች ለረጅም ቀናት በመጋዘን ውስጥ በመቆየታቸው የሚወረሱ ንብረቶችና ኮንቴነሮችን ይዞ የማቆየት ችግሮች እንዳሉ በተለይም በሞጆ ደረቅ ወደብ ተገኝቶ ቋሚ ኮሚቴው በመስክ ምልከታው አረጋግጧል።
አስመጪዎች እቃዎቻቸውን ከደረቅ ወደብ የሚያወጡበት ጊዜ 60 ቀን ነበር የነበረው። ይሄ 60 ቀን ወደ 15 ቀን እንዲወርድ በጉምሩክ አዋጅ ማሻሻያ ውስጥ እንዲካተት ተደርጓል። ሌላው የደንበኞችን መከታተያ ፕሮግራም ልዩ schedule በማዘጋጀት እቃዎቻችሁ ደርሰዋል፣ መጥተዋል፣ ማውጣት አለባችሁ የሚል continuous የማስታወስ ስራም እንዲሰራ እየተደረገ ነው።
በምክር ቤቱ ለምርመራ የቀረበው የመንገድ ትራንስፖርት ረቂቅ አዋጅ በአብላጫ ድምፅ ጸድቋል።